ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን። ከ120 በላይ የሚሆኑ የትራፊክ ተቆጣጣሪዎች እስከ ማገድ የሚደርስ እርምጃ እንደተወሰደባቸው ተገለጸ። የኢትዮጵያ ቀይ መስቀል ማህበር የሰብአዊነት ትምህርት መስጠት መጀመሩን አስታወቀ። ከዓለም አቀፍ ረጂ ተቋማት ለኬንያ የተሰጠ አልሚ ምግብ ኢትዮጵያ ውስጥ ሲሸጥ በቁጥጥር ስር መዋሉ ተገለጸ። የትግራይ የሃይማኖት አባቶች ጠቅላይ ሚኒስትሩን ለማነጋገር ወደ አዲስ አበባ ሊመጡ መሆኑ ተሰማ። የግብጽና የኤርትራ ውጭ ጉዳይ ሚኒስቴሮች በአፍሪካ ቀንድ ወቅታዊ ሁኔታና በቀይ ባህር ዙሪያ በስልክ መምከራቸው ተገለጸ። ከ120 በላይ የሚሆኑ የትራፊክ ተቆጣጣሪዎች እስከ ማገድ የሚደርስ እርምጃ እንደተወሰደባቸው ተገልጿል። በ2017 በጀት ዓመት ከብልሹ አሰራር ጋር በተያያዘ በተሰራ ስራ በ124 የትራፊክ ተቆጣጣሪዎች ላይ እርምጃ መውሰዱን የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አስታውቋል። ይህ እርምጃ ከማስጠንቀቂያ ጀምሮ እስከ ስራ ስንብት የሚደርስ መሆኑን የገለጹት የባለስልጣኑ መስሪያ ቤት ዋና ዳይሬክተር አማረ ታረቀኝ ናቸው። እነዚህ የትራፊክ ተቆጣጣሪዎች ከሐምሌ 1 2016 ዓ.ም እስከ ሰኔ 30 2017 ዓ.ም ባለው ጊዜ ውስጥ ብቻ እርምጃ የተወሰደባቸው እንደሆኑም ተናግረዋል። የትራፊክ ሕግን በሚመለከት የተዘጋጀው ደንብ አሽከርካሪዎችን ብቻ የሚመለከት ሳይሆን የትራፊክ ተቆጣጣሪዎችን ጭምር ሊቀጣ የሚችል መመሪያ የያዘ ስለመሆኑ አንስተዋል። በዚህ መሰረት ጥፋት ያጠፋ ተቆጣጣሪ ሲገኝ የእርምት እርምጃ እየተወሰደ እንደሚሄድ የገለጹት ምክትል ዋና ዳይሬክተሩ፣ ባለስልጣን መስሪያ ቤቱ ማንኛውንም አካል ሳይመርጥ ሕግን እኩል በማስከበር በትራፊክ ምክንያት የሚከሰቱ አደጋዎችን የመቀነሱን ስራ አጠናክሮ እንደሚቀጥል አስታውቋል። የኢትዮጵያ ቀይ መስቀል ማህበር የተጎዱ ዜጎችን የሚያጽናኑ፣ የተሰበሩትን የሚያቀኑ፣ የተቸገሩትን የሚረዱ ወጣቶችን መፍጠር የሚያስችል የሰብአዊነት ትምህርት እየሰጠ መሆኑን አስታወቀ። የማህበሩ ፕሬዚዳንት አቶ አበራ ቶላ እንደተናገሩት ያዘኑ ዜጎችን የሚያጽናኑ፣ የተቸገሩትን የሚረዱ፣ የተሰበሩትን የሚያቃኑ ወጣቶችን ለማፍራት የሰብአዊነት ትምህርት አስፈላጊ ነው። ማህበሩ ከአዲስ አበባ ዩኒቨርሲቲ ጋር በመተባበር ወጣቱን በሰብአዊነት ስብዕና የሚያንጽ ስርዓተ ትምህርት ተቀርጾ እያስተማረ ይገኛል ማለታቸው ተዘግቧል። ስርዓተ ትምህርቱ 10 የትምህርት አይነቶችን የያዘ ነው ያሉት ፕሬዚዳንቱ፣ በስርዓተ ትምህርቱ የስነ ምግባር፣ የሞራል ግንባታ፣ የሰብአዊነትና ሌሎችም የትምህርት አይነቶች ተካተዋል ሲሉ ገልጸዋል። የትምህርት ይዘት በውስጣቸው ያለው ደግነት፣ ርህራሄ፣ ሰውን መርዳት ባህል ልምዳችንን ይበልጥ የሚያሳድጉ መሆናቸውን ጠቅሰው ትምህርቶች በማህበራዊ ማሰልጠኛ ማዕከላት ለወጣቶች እየተሰጡ ነው ሲሉም ተናግረዋል። የኢትዮጵያ ቀይ መስቀል ማህበር በኢትዮጵያ የመጀመሪያ የሆነውን የሰብአዊነት ትምህርት ማስጀመሪያ መርሃ ግብር በጥር ወር ማካሄዱን አስታውቋል። የሰብአዊነት ትምህርት ቤቱ በአዲስ አበባ ከተማ ሳሪስ አደባባይ ሰፈር የተከፈተ መሆኑን በወቅቱ ተገልጾ ትምህርት የሚሰጠው በስፔሻል ዲፕሎማ በሁለት ሴሚስተር ሆኖ በአንድ ዓመት ጊዜ ውስጥ የሚጠናቀቅ ነው ተብሏል። ከዓለም አቀፍ ረጂ ተቋማት ለኬንያ የተሰጠ አልሚ ምግብ ኢትዮጵያ ውስጥ ሲሸጥ በቁጥጥር ስር መዋሉ ተገለጸ። ከዓለም ጤና ድርጅት ለኬንያ ተጎጂዎች ብቻ የሚያገለግል የተሰጠ ፕላምነት የተሰኘ አልሚ ምግብ ኢትዮጵያ ውስጥ ሲሸጥ በፖሊስ ቁጥጥር ስር መዋሉን የአዲስ አበባ ከተማ ምግብና መድኃኒት ባለስልጣን አስታውቋል። አልሚ ምግቡ ከኬንያ ተነስቶ ኢትዮጵያ የገባው በመድኃኒትነት ተመዝግቦ መሆኑ ታውቋል። በባለስልጣን መስሪያ ቤቱ የምግብና ጤና ነክ ተቋማት ቁጥጥር ዳይሬክተር እስጢፋኖስ ጌታቸው እንደተናገሩት ለኬንያ ተብሎ የተሰጠው አልሚ ምግብ ወደ ኬንያ በማስገባት በአዲስ አበባ ከተማ በመርካቶ አካባቢ በተደረገ ክትትል ፕላምነት በቅርቡ ሙሉ በሙሉ በፖሊስ በቁጥጥር ስር ሊውል ችሏል። በዚህም ፕላምነት ወደ ሀገር ውስጥ ሲገባ ተመዝግቦ በመሆኑና ለአንዱ ሀገር የተሰጠው አልሚ ምግብ ወይም ፕላምነት ከሌላኛው ሀገር ጋር ተመሳሳይ ባለመሆኑ ከሀገር ሀገር ማንቀሳቀስ እንደማይቻል ዳይሬክተሩ ተናግረዋል። ፕላምፒነት የተሰኘው አልሚ ምግብ በየትኛውም ቦታ ሲሸጥ እንደማይችል፣ የእርዳታ አገልግሎት ብቻ የሚውል አልሚ ምግብ እንደሆነ ያብራሩት ዳይሬክተሩ፣ ማህበረሰቡ በምግብ እጥረት ለተጎዱ ወገኖች የሚውለውን አልሚ ምግብ ሲሸጡ የተመለከተ በ8864 በመደወል ጥቆማ እንዲሰጥ ጥሪ ቀረበ። ራሳቸውን ከሀገር አቀፉ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የነጠሉ የትግራይ የሃይማኖት አባቶች ጠቅላይ ሚኒስትሩን ለማነጋገር ወደ አዲስ አበባ ሊመጡ መሆኑ ተሰምቷል። ራሳቸውን መንበረ ሰላማ ብለው የሚጠሩትና በሰሜን ኢትዮጵያ የተካሄደውን ደም አፋሳሽ ጦርነት ተከትሎ ከማዕከላዊ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሲኖዶስ ተገንጥለው ራሳቸውን ሲኖዶስ ሰይመናል ያሉት የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጳጳሳትና አባቶች አንድ ልዑክ ወደ ጠቅላይ ሚኒስትር አብይ አህመድ ሊልኩ መሆኑን አንድ ጳጳስ ተናግረዋል። ልዑካኑን ያዋቀሩትና ከመንበረ ሰላማ አባቶች መካከል የሆኑት አባ አረጋዊ የተባሉት አባት ልዑኩ ከጠቅላይ ሚኒስትሩ ጋር በወቅታዊ ጉዳዮች ዙሪያ ይወያያል ብለው ተስፋ እንደሚያደርጉ ተናግረዋል።
ጠቅላይ ሚኒስትሩ ከቀናት በፊት በሕዝብ ተወካዮች ምክር ቤት ቀርበው የምክር ቤቱ አባላት ላነሷቸው ጥያቄዎች ምላሽና ማብራሪያ በሰጡበት ወቅት በትግራይ ድጋሚ እያንዣበበ ስላለው ጦርነት አውድ በማንሳት በክልሉ ድጋሚ ጦርነት ከተቀሰቀሰ እንደዚህ ቀደሙ ቀላል እንደማይሆንና የከፋ ጉዳት ሊያስከትል እንደሚችል ማስጠንቀቃቸው ይታወሳል። አብይ አክለውም በክልሉ ድጋሚ ጦርነት እንዳይካሄድ ለማስቀረት የሃይማኖት አባቶች፣ ምሁራን፣ የሀገር ሽማግሌዎችና የክልሉ ተወላጆች የጦርነት ነጋሪ ሰባኪ የሆኑ አካላትን በመምከር የራሳቸውን ድርሻ እንዲወጡ ጥሪ ማሳለፋቸው አይዘነጋም። ይህንኑ ተከትሎ በክልሉ የሚገኙት የቤተ ክርስቲያኑ አባቶችና የመንበረ ሰላማ አባላት በዚሁ ጉዳይ ዙሪያ መቀሌ ውስጥ ለመገናኛ ብዙኃን ጋዜጣዊ መግለጫ መስጠታቸውና በጽሁፍ መግለጫ ማውጣታቸውን አባ አረጋዊ ገልጸዋል። በዚሁ ጋዜጣዊ መግለጫቸው የሃይማኖት አባቶች ከጠቅላይ ሚኒስትሩ ጋር በዚሁ ጉዳይ ዙሪያ የሚወያዩ ልዑክ ሰይመው ወደ አዲስ አበባ ሊልኩ መሆኑን መግለጣቸውን አባ አረጋዊ አስረድተዋል። የግብጽና የኤርትራ ውጭ ጉዳይ ሚኒስቴሮች በአፍሪካ ቀንድ ወቅታዊ ሁኔታና በቀይ ባህር ዙሪያ በስልክ መምከራቸው ተገለጸ። የግብጽ የውጭ ጉዳይ ሚኒስቴር ባድል አብድላቲና የኤርትራ የውጭ ጉዳይ ሚኒስቴር ኦስማን ሳላህ በአፍሪካ ቀንድ ወቅታዊ ሁኔታና በቀይ ባህር ዙሪያ በስልክ መምከራቸው ተገልጿል። የግብጽ የውጭ ጉዳይ ሚኒስቴር ባድል አብድላቲና የኤርትራ አቻቸው ኦስማን ሳሌህ በሀገራቱ መካከል በሁለትዮሽ ግንኙነትና በፖለቲካዊ ምክክር የተገኘውን ተጨባጭ እድገት ሲሉ የገለጹት ለማሳደግ ተወያይተዋል ሲል ኢህራም ጋዜጣ በዘገባው አስታውቋል። በተለያዩ ዘርፎች ያለውን ትብብር ማጠናከር አስፈላጊ መሆኑን አጽንኦት ሰጥተዋልም ተብሏል። ዘገባው በተጨማሪም ሁለቱ ሚኒስቴሮች የሀገራቱን ትብብርና ትስስር ለማጠናከር የተወያዩት የግብጽ ፕሬዝዳንት አብዱልፈታህ አልሲሲና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ያስቀመጡትን መመሪያ ተከትሎ ነው ሲሉ ጠቁመዋል። ሁለቱም የውጭ ጉዳይ ሚኒስቴሮች በስልክ ባደረጉት ምክክራቸው የሁለቱን ሀገራት ተጠቃሚነት የሚያደርጉ በተለያዩ የቀጠናዊ ጉዳዮች መክረዋል ያለው ዘገባው፣ በተለይም ደግሞ በአፍሪካ ቀንድ ወቅታዊ ሁኔታና በቀይ ባህር ዙሪያ መወያየታቸውን አስታውቀዋል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።